ሻይሽን መውሰድ ትችያለሽ።
ሻዩ ቀዝቅዟል። አሁን አዳኔ ቀዘቀዘሽ አትጠጣልኝም።
Hello ቤዚ።
ምንድን ነው ድምጽ? ተኝተህ ነው እንዴ?
አይ አልተኛውም፣ ትንሽ ደብሮኝ ነው።
ምን ነው ሳሚዬ፣ የተፈጠረ ነገር አለ እንዴ? ማለቴ ስለ እናቴ የሰማው ነገር አለ?
እባክሽ ስለ እሷ ምንም አልሰማሁም። ዮአዳን ላይ ያደረግኩት ነገር ሁሉ አይምሮ ላይ እየተመላለሰ ምንም አላስተኛ ብሎኝ ነው።
አንተ ደግሞ እስከ ዛሬ ስንት ሴቶች ላይ የሰራው ግፍ እንቅልፍ ሳይነሳ ዛሬ ፈራችኝ ብለህ እንቅልፍ ታጣለህ?
አልገባሽም እኮ ቤዚቲ። እኔ ወርውሬ በተሰበረ ብርጭቆ ሊዲያ እግሯን ተቆርጣለች።
አውቃለሁ፣ ቀን ነግረኸኛል።
በአንቺ የተነሳ ሰላሜን አጣሁ። ቆይ ልጄንና ባለቤቴን ትቼ አንቺን ብቻ እንድንከባከብሽ ነው የምትፈልጊው? ንገሪኝ፣ እሱን ነው የምትፈልጊው? እውነቴን ነው አይደል? ከዚህ በላይ አንቺን የምለማመጥበትና የማባብልበት ትዕግስት የለኝም።
ሊዲያ ብርጭቆን ሰብራ እግሬን ያስቆረጠችው የዋዳ እናት ብላ ተናገረች። ከዛ ግሩም ክፍሏ ሄዶ በእሷ ምክንያት ከሚስቱና ከልጁ ጋር መጣላት እንደሰለቸው ተናገራት። በዛን ሰዓት የዋዳንን ከፎቅ ልጥላት እንደነበር ታውቂያለሽ። በዛን ደግሞ የዋዳን በጣም ፈርታለች። አጎትየው ደግሞ ምንም አልተረዳትም። ሊዲያና እናቷ ደግሞ ለእሷ መልካም አይደሉም። በዛ ላይ እኔ ደግሞ ሌላ ችግር ሆንኩባት።
ውይ እንደዛ ከሆነስ ታሳዝናለች። እነዚህ ማን ያልካቸው? ፍቅረኛ ተብዬና እናቷ ለምንድን ነው የሚጠሏት?
እኔ እንጃ ብቻ ማወቂ አይቀርም። ግን አንቺ በዚህ ሌሊት ምን ፈልገሽ ነው የደወልሽው?
ፍቅርህ አላስተኛ ብሎኝ።
እባክሽ አትቀልጂ፣ እውነቴን ነው። አሁን በዚህ ሰዓት ብትኮረኩሪኝም አልስቅም።
ኧረ ሳሚ እንደዚህ መተከዝ ባንተ አያምርም።
ይልቅ አሁን ለምን ወደ ገደሉ አትገቢም?
እሺ ገብቶኛል። ያለምንም ምክንያት እኔ ጋር መደወላችም እያልከኝ ነው? ሳሚ ግን እዛ ቤት ከገባው በኋላ እየተቀየርክብኝ ነው።
ወይ ቤዚ፣ ነገር መጠምጠም ስትወጂ አሁን አንቺ ነሽ ስልኬ ላይ አትደውይ ብልሽ ምትሰሚ?
እሺ ለማንኛውም ከነገ ወዲያ ከከተማ ወጥተን ፈታ ለማለት አስበናል። እንዴት ነው አንተስ ትቀላቀለናለህ ነው ወይስ ፍቅረኛ እና የምታሳዝነ ልጅ ጥለህ መሄድ አትችልም?
ውይ ደስ የሚል ሀሳብ ነው። የታሰርኩ ያልተሰምቶኝ ነበር።
እና ተስማማህ? አብረን ትሄዳለህ?
እንዴ ምን ጥያቄ አለው? ባይሆን ጉዞ ላይ ቆንጆ ቆንጆ ሴቶችን ጨምሮ።
ውይ አንተና ሴት።
አሁን እንደዚህ ስትይ አንቺ ያለ ወንድ የምትኖሪ አትመስይ።
ለማንኛውም ደህና ደር፣ ነገ ስንገናኝ እናወራለን።
እሺ በይ ደህና ደሪ። እንዴ ምንድን ነው የምትሰሪው እዚህ?
የወደፊት ባሌ እንዴት እንዳደረ ልጠይቀው።
ምን የወደፊት ባል?
አዎ ምን ነው ሁለታችን የሚያሰብንበት እስከምንደርስ እጠብቅሻለሁ አላልከኝም እንዴ?
ኧረ ብዬሻለሁ፣ እጠብቅሻለሁ።
እኔ እኮ ፊት ሲቀያየርብኝ እንደነገጥኩ።
እኔ ልደንግጥ የኔ ማር፣ ደንግጬ ከእንቅልፌ ስለተነሳው ምን እንደማወራ እራሱ አላውቅም።
እንድትደነግጥ ስላደረግኩ ይቅርታ።
ምንም አይደል የኔ ጣፋጭ።
ዛሬ class አትገባም እንዴ?
አይ ነገ ከጓደኞቼ ጋር ከከተማ ስለምንወጣ ከቤዚ ጋር እቃ ልንገዛ ነው። Class አልገባም።
ማለት ጥለኸኝ ልትሄድ ነው ሳሚ? ግን እኮ ትናፍቀኛለህ።
አውቃለሁ። እኔም እኮ በጣም ትናፍቂኛለሽ። ቤት ደግሞ ቢፈቅዱልሽ ከኔ ጋር ወስድሽ ነበር።
እኔም እኮ ደስ ይለኝ ነበር፣ ግን ደግሞ አባዬ አይፈቅድልኝም። የዋዳን ብትሆን ግን የፈለገችውን ነገር ያደርግላት ነበር።
እኔ የምልሽ ማሬ፣
ወይ
አንቺና እናትሽ ለምንድን ነው የዋዳን የምትጠሏት?
ያው የምትወደድ አይነት ልጅ ስላልሆነች ነዋ። ብታያት እኮ በጣም መሰሪ ናት። ምን አለ ፈጣሪ ከምድረ ገጽ ባጠፋት። በጣም ነው የምታስጠላኝ።
ክፉ ከሆነች እንኳን መጥላትሽ ምክንያታዊ ነው፣ ያስኬዳል።
በቃ ና ተነስ፣ ቁርስ እየቀረበ ነው፣ አብረን እንብላ።
በእናትሽ ትንሽ ልተኛ ተይኝ።
የኔ ውድ ስሞትልህ፣ ካልሆነ ግን እከፋብሃለሁ።
ውይ አይደለም መከፋት፣ ለምን ድብና አትይም? እኔን ሳሚ ምን ሊጎልብኝ?
በል ተነሳ ሳሚ ና። በቃ እኔ እጄን ታጥቤ ልምጣ።
ቆይ እስከ መቼ ነው ከክፍሏ የማትወጣው? ወይ ካልሆነ ሂጄ ይቅርታ ልጠይቃት እንዴ? ግን ደግሞ ይቅር የሚባል ነገር አይደለም ጥፋቴ። ልቧን ነው የሰበርኩት። ምንም ያህል ይቅርታ ብጠይቃት የተሰበረ ልቧን ልጠግነው አልችልም። እንዴ ምን እያደረግሽ ነው?
እንዴ ፈዛሃል እኮ ነቃ እንድትል ነው።
እሺ አሁን እንዳይረፍድብሽ ቶሎ ቁርስሽን ብይ። ቤዛ ጋር ስለምሄድ በዛው ወስድሻለሁ።
አንተ አበላ?
አይ ለማለት ምሳዬን እንድትሰራልኝ እነግራታለሁ።
ምን ነው አንተ ልጅ ግን kitchen እግር አበዛ።
ዮአዳን ሰሞኑን ደህና አይደለችም እንዴ?
እኔ ምን አውቃለሁ? አንተን ልጠይቅ እስቲ። ሊዲያ እግሯን የተቆረጠች ቀን ምን እንዳያደረጋችኋት? ከዛን ቀን ወዲህ ምንም ልክ አይደለችም። እኔን እንኳን በስርዓቱ እኮ አታናግረኝ።
ለማንኛውም ከጎኗ ባትርቂ ጥሩ ነው። እኔ ለአንድ ሁለት ቀን ከከተማ ልወጣ ነው።
ይሄ ልጅማ የሆነ አካሉ ጎሏል። ከመሬት ተነስቶ ብድግ ብሎ እኮ ሰላማዊ ሰው ሆነ።
አቤላ ምን አዲስ ነገር አለ?
ምንም የለም። ትላንት እንዳያ ዝግት ብላለች። ማዘሯም ካሁን ካሁን ታወራለች እያለች አይን አይኗን እያየች ቁጭ ብላለች።
እሺ እና ምን ይሻላል?
አላውቅም። ቢጨንቀኝ ዮአዳን ጋር ደውዬ ምን ማድረግ እንዳለብኝ ጠየኳት።
እና ምን አለች?
እሷማ ምን ትለኛለች? እሷም ጥሩ ሁኔታ ላይ አትመስለኝም።
እንዴ ማለት የነገረች ነገር አለ ወይም ያወራች? ወይኔ እነዛ አረመኔዎች የሆነ ነገር አድርጓት እንዳይሆን።
እንዴ እነሱ ምንስ ባያደርጓት ያለባት ችግር ትንሽ ሆኖ ነው። እኔ እኮ በእሷ ቦታ ብሆን እስካሁን ጨርቄን ጥዬ አብጄ ነበር። የእሷ ጥንካሬ ግን ይለያል። ቆይ ምን አይነት ተፈጥሮ ነው ያላት?
አዎ ዮአዳን በጣም ጠንካራ ልጅ ነች።
ለምንድን ነው የምትሰበሪው? እናትሽ ያስተማረችሽ እኮ በቀላሉ ወርቀሽ እንድትረጋገጪ ነው እንዴ? እናትሽ እኮ ያስተማረችሽ ከችግርሽ እንድትደበቂ ሳይሆን ችግርሽ አንገትሽን እንዲሰብርሽ ሳይሆን እንድትጋፈጪና የችግርሽ የበላይ ሆነሽ እንድታሸንፊ ነው። ችግርን እኔ እገዛዋለሁ እንጂ እሱ አይገዛኝም። እኔ ረግጠዋለሁ እንጂ እሱ አይረግጠኝም። ገና እኮ ከዚህ በላይ መከራዎች ወደ ህይወትሽ ይመጣሉ። እና ለዚህ ከተሸነፍኩ እንዴት ነው ከዚህ የከፋ ችግር መጋፈጥ የምችለው? ዛሬ ቤት ውስጥ ደግሞ ማንም የለም እንዴ? ማሂ ቤት ውስጥ ማንም የለም እንዴ?
ወይኔ አምላኬ ተመስገን። ዛሬ ደግሞ በጣም ደህና ነሽ። እትዬና ጋሼ በጠዋት ነው የወጡት። ሳሚና ሊዱ ደግሞ አሁን ነው የወጡት። ምን ፈልገሽ ነው?
አይ እኔማ ቁርስ አቅርበን አብረን እንድንበላ ስለፈለግኩኝ ነው። ግን እነሱ ከወጡ ዛሬ ኢንስፔክተሩ ማግኘት ፈልጋለሁ።
አይ በቃ እደውልለታለሁ። ምሳ ላዘጋጅና እንሄዳለን። እሺ። እና ቁርስ ይምጣ?
አዎ እናቅርብና አብረን እንብላ።
እሺ ተቀመጭ።
እና ሳሚሻ አሁን ዘና አልክ?
ባክሽ አሁን ከዛ ቤት ካልወጣው ምንም ዘና አልልም። አሁንማ ወይ ያቺን ሊዲያ ላጫውታትና በንዴት እንዲያስወጡ ሊያደርግ እንዴ ብዬ እያሰብኩ ነው።
እንደውም ዘገየ። በአንተ ሴት መውደድ እንዴት ነው አብረሃት ተኝተህ ዝም ያልካት?
እኔማ በደንብ ላስምጣት ብዬ ነበር። አሁን ግን የምታደርገው እያንዳንዱ ነገር በጣም እያስጠላኝ ነው።
አአ አንተ ምንድን ነው ሴት ልጅ እኮ ከቀመስክ በኋላ ነበር የምታስጠላ።
እኔን ራሱ በጣም ገርሞኛል። ጠዋት ከእንቅልፌ ቀስቅሳኝ የወደፊት ባሌ ስትለኝ ጭራሽ እንዴት እንዳናደደች።
የወደፊት ባሌ ማንን ነው? አንተን ነው የወደፊት ባሌ ያለች?
አይገርምሽም? እንኳን ለወደፊቱ ለዛሬ ለአንድ ቀን ነው ቢባል ለሚስትነት የምመኛት አይነት ሴት አይደለችም። ይልቅ እሷን ታያትና የዋዳን እኮ ከዛን ቀን ጀምሮ ስታየኝ መሸሽ፣ ከዛም አልፎ ደግሞ ከክፍሏን መውጣት አቁማለች።
አሁንም እየሸሸች ነው?
አዎ፣ እንዴት አድርጌ ይቅርታ እንደምጠይቃት ግራ ገብቶኛል።
ይህን ያህል ተጸጽተሃል?
ቤዛሙች፣ አዎ፣ እኔም እኮ ሰው ነኝ፣ ስሜት አለኝ። ባደረግኩት ነገር በጣም ነው የምጸጸተው። እሷ ብቸኛ እንደሆነችና ማንም እንደማያስብላት ስረዳ እኔም ያደረግኩት ነገር ልቧ እንደሚሰብር ሳቅ በጣም ነው የተጸጸትኩት።
በቃ እንደዛ ከሆነ ስንመለስ ይቅርታ ትጠይቃታለህ። ደግሞ ታውቃለህ ዛሬ ጌች ጋር ነው የምናድረው።
አዎ በቃ እንገዛለን፣ ያችን እንግዛና እንሂድ። ቶሎ ገብተን እቃችንን እናዘጋጅ።
ነገ ከቸከሶቹ ጋር ፈታ እስከምትል ቸኩላል አይደል?
በጣም ነጻነቴ እንዴት እንደናፈቀኝ። በያውን እንሂድ።
እንዴ አጎቴ እንዴት ነህ?
የእኔ ጣፋጭ ልጅ እናትሽ የት ሄዳ ነው?
እናቴ ስራ አለብኝ ብላ እኔን እኮ በር ላይ ጥላኝ ሄዳ ነው።
የእኔ ልጅ አባትሽ ካለፈ እኮ ብዙ ዓመታት አለፉት። እናትሽ ደግሞ አጋር ያስፈልጋታል። እንዴት ነው በዚህ ጉዳይ ላይ ምን ሀሳብ አለሽ?
እኔም እኮ አስቤ ነበር፣ ግን እሷ ጮኸችብኝ። ለእኔ አባትሽ ስጦታ የሆኑት አንቺና ድርጅቱ ካላችሁ በቂ ነው አለች።
የኔ ልጅ አንቺ ካሳመንሻት እኮ እሺ ትልሻለች። በዛ ላይ ለአንቺም አባት ይሆንሻል። ድርጅቱንም በጋራ ትቆጣጠሩታላችሁ።
እኔ እንኳን አባት አለኝ። ለእናቴ ግን ደጋፊዋ ከሆነ በቂ ነው። ደግሞ አባቴም ከመሞቱ በፊት ድርጅቱን አደራ የሰጠው ለአንተ ነው። ስለዚህ አንተ ነው የምትቆጣጠረው።
ቃሌን አልረሳውም። አንቺንም ሆነ ድርጅቱን እናትሽንም ቢሆን በደንብ አድርጌ እንከባከባለሁ። ለእናንተ ስል ሕይወቴንም ቢሆን አጣለሁ።
አውቃለሁ አጎቴ፣ አንተ እኮ ከአጎትም በላይ አባት ነህ። ደግሞ ከአባት የተሰጠን አደራ በሚገባ እንደምጠብቅ አውቃለሁ።
የኔ ልጅ እኔም ብሎ አደራ ጠባቂ። እኔ እንኳን ለሰው ልሆን ቀርቶ ለራሴ እንኳን መሆን የማልችል ከንቱ ርካሽ ሰው ነኝ።
ግሩሜ ምን ሆነሃል? ይጎዳሃል እኮ።
ይጎዳል። ከዚህ መጠጥ በላይ በጣም ብዙ የሚጎዱኝ ነገሮች አሉ። ይኸውልሽ ይሄ መጠጥ ችግሮቼን እንድረሳ ያደርገኛል እንጂ አይጎዳኝም።
ይኸውልህ ግሩሜ፣ መርሳት መፍትሄ አይሆንም። በቃ ተጋፈጥ። ድርጅቱን ማትረፍ አልቻልክም። በቃ አለቀ።
ይኸውልሽ ምናልባት ድርጅቱን የማውቀው ሰው ቢወስደው አንድ ቀን ገንዘቡን ሰጥቻቸው ይመልሱልኛል ብዬ አስብ ነበር። ወዳጆቼ የምላቸው ሰዎች በሙሉ ጨረታው ላይ እንዲሳተፉ ጠየኳቸው።
እና ምን አሉ?
ሁሉም ሰዎች ገንዘብ የላቸውም፣ ማለቴ የለኝም አሉ።
የኔ ውድ እባክህን ራስህን ከዚህ በላይ አትጉዳ። ፈጣሪ ቢፈቅድ የኛ ይሆን ነበር። እሺ ጨረታው መቼ ነው?
ቀጣይ ሐሙስ።
ሐሙስ? ሐሙስ ዛሬ ማነው? ዓርብ። አሀ ቀጣይ ሳምንት ማለት ነው። Okay አንድ ሳምንት ይቀረዋል ማለት ነው።
ለእኔ ነገ ሆነ ሳምንት ሆነ ምንም የሚያመጣልኝ ለውጥ የለም። አሁን እኔ ተስፋ ቆርጫለሁ። ስራ የለኝም። የቴ የወንድሜ አደራ ብሎ ነገር የለም። ልጃቸውም ደህና አይደለች።
ግሩሜ ግን የዋዳን ማስታወስ ሳትጀምር አልቀረችም።
ምን ማለት? ቆይ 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 የዋዳን ማስታወስ ጀመረች?
አላቅም፣ ግን የእናቷን ገዳዮች ለሕግ ማቅረብ እንዳለባት ስታወራ ሰምቻለሁ።
ቆይ ቆይ
እሺ ቀስ በል።
መጣሁ።
እንዲህም ሆነ ትሄዳለህ?
ግድ የለሽም መጣሁ።
እቺ መርዝ እስኪ ምን ያህል እንደምታስታውስማ መስማት አለብኝ።
ጨረታው እኮ ሐሙስ ነው። የግድ ለሀያቴ ማሳወቅ ይኖርብኛል።
አረ ልክ ነሽ። አዎ ደውዪላቸው። ነገሩ ከባድ ቢሆንም የእናትና የአባትን ስጦታ ግን ማትረፍ አለባቸው።
ልክ ነሽ። አጎቴ ደህና ነህ?
ደህና ነኝ። የኔ ልጅ፣ የኔ ውድ ስጦታ።
ምንድን ነው አጎቴ? መጠጥ ጠጥተሃል እንዴ? መጠጥ መጠጥ ይሸታል።
ትንሽ ትንሽ ብቻ ነው የጠጣሁት። የኔ ልጅ አስታወሽ?
አጎቴ እንዴት እንደዛ ልትል ቻልክ?
ሂሩት የእናትሽን ገዳይ ለፍርድ ማቅረብ እንደምትፈልጊ ነገረችኝ።
የኔ ውድ አጎት ምን ላይ ረስቼ እንደነበር አላውቅም፣ ግን ደግሞ የእናቴ ሞት አስታውሻለሁ እና እንዴት እንደሞተች ማሂን ጠይቂያት ሁሉንም ነገር ነግረኛለች።
አዎ ጋሼ፣ ዮአዳን በቅርቡ የተፈጠሩትን ትንሽ ትንሽ ማስታወስ ጀምራለች።
እሺ እሺ የኔ ልጅ በቃ እናንተ ተጫወቱ፣ እሺ? አልረብሻችሁ። እሺ እሺ የኔ ልጅ ስላስታወሽ ደስ ብሎኛል። እሺ በቃ እናንተ ተጫወቱ። እሺ እኔ ልግባና ልተኛ። ደህና ደሩ።
ደህና ደር አጎቴ።
ደህና ደር ጋሼ።
ደህና ደሩ።
አንቺ ምን ስትይ ነው ለሂሩት እንደዚህ ያልሻት?
ያኔ ከሊዲያ ሳሚ እንዳርቅላት የጠየቀችኝ ሰዓት።
ምንም አላማረኝም። የሆነ ነገርም አለ። ማህሌትና ዮአዳን የሆነ ነገር አስበዋል። ችግር የለውም፣ በቅርቡ ደርስበታለሁ። እንዴ ግሩም፣ ምን ነው ያዘንክ ትመስላለህ?
እንዴት አላዝን?
የዋዳን ማስታወስ አልጀመረችም?
ጀምራለች። ትንሽ ትንሽ እያስታወሰች ነው።
እና ይሄ እኮ የሚያስደስት ነገር ነው።
ይኸውልሽ የሚያስደስት ነገር ነው። ማስታወስ ባልቻለችባቸው ጊዜያቶች ሁሉ ፈጣሪን ስወቅሰው ነበር። አሁን ደግሞ ባላስታወሰች ምን አለበት ሁሉን ነገር በረሳች ብዬ ማሰብ ጀመርኩ።
ለምን?
ምክንያቱም ማስታወሷ ስለሚጎዳት፣ በተለይ ስለ ድርጅቱ ከሰማች ላትነሳ ትሰበራለች። እሷንም እንደ እህቴ እንዳላጣት ፈርቻለሁ። ያለችኝ ቤተሰብ እሷ ብቻ ናት። እኔ ደግሞ ያለ እሷ መኖር አልችልም። እሷን አጥቼ መኖር አልችልም። ሂሩቴ፣ እኔ ያለ እሷ መተንፈስ አልችልም። በቃ አልችልም፣ አልችልም።
እህትህን ያጣሃት በዚህ ድርቅና ምክንያት ነው። ከእሷ ውጭ ማንም እንደሌለ ስታወራ እሷን በጣም እንድጠላት አደረከኝ። አሁን ደግሞ ከሊዱና ከኔ በላይ የአዳን ጉዳይ ያሳስበዋል። ጠብቅ፣ እሷንም ቀስ በቀስ ስገላት ከኔና ከልጅ ውጭ ቤተሰብ እንደሌለ ትረዳለህ።
ውይ ሊዱ ምንድን ነው ዛሬ ዶ ዛሬ ናፍቀሽ እንዴ? ደግሞ ቢቆይ እኮ ለ2 ቀን ብቻ ነው። ወይ ልደውልለት እንዴ? ግን እኮ እሱም እዛ ሲደርስ መደወል ነበረበት። መቼም በአሁኑ የዋዳን በእኔ እየቀናች ነው። እሷ እንደሆነች ፍቅረኛ የላትም። የታባቷ ጥል ትበል። በሳሚ ከመጣች ግን አንቄ ነው የምገላት። ሲጀመር ሳሚ ከኔ ውጪ ማንም አይታየውም።
ጣፋጯ ሊዲያ እናፈቀች። ስለ እሷ እያሰብኩ እንቅልፍ እምቢ አለኝ።
ኧረ እባክህ አትዋሽ።
የምሬን ነው። እኔም ብቻዬን እዛ ሶፋ ላይ ከምገላበጥ አንቺም እዚህ ብቻሽን ትራስ አቅፈሽ ከምትተኝ ለምን ተቃቅፈን አንተኛም ብዬ ነው።
ለነገሩ ካለኔ እኮ እንቅልፍ አይወስዱም።
ዮአዳኔ ፍጠኝ! እናትና ልጅ ከመጡ ነገሮች ሁላ ነው የሚበላሹት።
እሺ በቃ አንቺ ብቻ ኮቴ አዳምጪልኝ። ኧረ አሉ አያቴ፣ ኧረ እኔን ይሰማኛል። ምነው ተቆራረጠ እንዴ? አያቴ አሁን ይሰማል? ያልኩህን ነገር ሁሉ ሰምተኸኛል አይደል? ኧረ አያቴ ተው እንጂ። ኧረ እኔን እንደዛ አላልኩም። እንዴት እኔ አንተን አረጀ እልሃለሁ? አውቃለሁ አያቴ። አሁን ግን የልጅ ልጅ ከአንተ ውጭ ተስፋ የላትም። አረ አያቴ ምን እያልከኝ ነው? እውነቴን እኮ ነው። እንዴት ነው ያንተን አንጀት ለመብላት መሞክረው? አያቴ እተማመንብሃለሁ። ጨረታውን ደግሞ ሌላ ሰው እንዲጫረት አድርግ። አንተ የዚህን ያህል መድከም አይጠበቅብህም። አይ አያቴ በፍጹም ይሄም አይሆንም። በእኔ ስም ከሆነማ ራሴ ሄጄ አልጫረትም እንዴ? ይኸውልህ አያቴ፣ አንተ ሌላ ሰው ልከህ በስምህ ብትጫረት እኮ ማንም ሰው አይጠረጥርህም። ምናልባት እኮ አያቴ ይህን ድርጅት በእዳ እንዲያዝ ያደረጉ ሰዎች እዛ ውስጥ ሊኖሩ ይችላሉ። እና ደግሞ የምትልከውን ሰውዬ የተጫራቾቹ መረጃ እንዲሰበስብ አድርገው። ደግሞ እዚህ እንዳዘጋጅለት የሚፈልገው ነገር ካለ እኔ አዘጋጅለታለሁ። እሺ እሺ አያቴ፣ አሁን በቃ እረፍት አድርግ፣ ደህና ደር። የልጅ ልጅ ደግሞ በደንብ ትወድሃለች። እሺ እሺ፣ ደህና ደር አያቴ።
ምን አሉሽ?
ለምንም ነገር መጨነቅ እንደሌለብኝ የነገረኝ።
እሺ ሰው ማዘጋጀት ካለብኝ አዘጋጃለሁ ያልሽው፣ ቆይ ማንን አምነሽ ነው? እርዳታ ልጠይቂ ነው?
ኢንስፔክተሩን። እሱን ማመን እንደምችል ነግረሽኛል አይደል?
እሱማ አረ ደግሞ ሳልነግርሽ ደውሎ ነበር።
እና ምን አለሽ? ለምን ነበር ስልኬን የማያነሳው?
የሆነ አስፈላጊ ስራ ላይ ነበርኩ፣ በጣም ይቅርታ አለ።
እና ታዲያ መቼ ይመቸኛል አለሽ?
ነገ ከሰዓት ሊያገኘን ተስማምቷል።
ከዚህ በኋላማ በሬን ዘግቼ አላለቅስም። ለእናቴ ብቻ ሳይሆን ሌሎች ብዙ ፍትህ የሚፈልጉ ነፍሶች አሉ። ለዚህ አንገቴን ቀና አድርጌ መፋለም አለብኝ።
ግን ውዴ በጣም መጠንቀቅ አለብን። ጠላታችንን አናውቀው። ጠላትሽን ብታውቂ እንዴት ሊያጠቃሽ እንደምችል ስለምታውቂ ቀድመሽ ትዘጋጃለሽ። አሁን ግን ማን እንደሆነ ማወቅ አንችልም።
ይኸውልሽ ማህዬ፣ አሁን በቃ ስራችንን ከቤት ውስጥ ነው የምንጀምረው።
ማለት?
ይኸውልሽ ያ ፋይል ከዚህ ቤት በፍጹም አልወጣም። ምናልባት ሊዲያ ስለምትጠላኝ ይሆናል ያንን ፋይል ወሰደችው ብዬ አስቤ ነበር። ግን እንደዛ ቢሆን ኖሮ እኔ ለማናደድ ስትል እንደቀደደችው ወይም እንዳቃጠለችው ትነግረኝ ነበር።
እና ማንን ነው የምትጠረጥሪው?
ሁሉንም። እቴትዬ እንዴት አደርሽ?
ዮአዳን ደህና ነሽ?
በጣም ደህና ነኝ። ዛሬ እንደውም ከሌላው ጊዜ በተለየ በጣም ደስተኛ ሆኛለሁ። አንቺም ደግሞ ቆንጆ ይሆነሻል። እንዴ ሊዱዬ ምንሽ ነው እዛ ጋ የቆምሽው? ነይ ቁጭ በይ እንጂ። እንደውም ቁርስ ዛሬ አብረን ነው የምንበላው። እቴቴ አጎቴ የት ሄዶ ነው?
ወጥቷል። ሊዱ ነይ ቁርስሽን ብይና ሳይረፍድብሽ ሂጂ። በኋላ መጥቼ ወስድሽና አንዳንድ ነገሮችን እንገዛለን።
እማዬ ግን በኋላ ምንድን ነው የምትገዢልኝ?
የኔ ቆንጆ አንቺ ፈልጊ እንጂ አለምንም ቢሆን እገዛልሻለሁ።
ውይ የኔ ውድ እናት፣ እንዳንቺ አይነት ጥሩ እናት ስላለኝ በጣም እድለኛ ነኝ። ሁሌም ቢሆን ሰላም ሁኚልኝ እሺ። ደግሞ እንደ አንዳንድ ሰዎች እናት ጥለሽኝ እንደማትሄጂ እርግጠኛ ነኝ።
ሊዱዬ እንዴት ዛሬ ሽፍን ጫማ አደረግሽ? እግርሽን ተሻለሽ እንዴ?
ምን ነው የማይድን መስሎሽ ነበር? በቃ ፈጣሪም እንዳንቺ ክፉ ነው የሚመስልሽ?
ዮአዳን ዛሬ ጥርስ በጥርስ ሆነሻል። ምን ተገኝቶ ነው?
ከዚህ በኋላማ በሬን ዘግቼ አልቀመጥም።
እና ወደ ትምህርት ቤት ልትመለሽ ነው?
በአሁኑ አመት ይለፈኝ። ገና በህይወቴ ብዙ መማራቸው ትምህርቶች አሉ። የቀለም ትምህርቱ ደግሞ ለቀጣይ አመት ይቀመጥ።
ይሄ ሳቅሽ ግን ወደ ዋይታ እንዳይቀየር ብዙ አትፍለቅለቂ።
አታስቢ ቴትዬ፣ ብዙ አልቅሻለሁ። ከዚህ በኋላ ግን ማልቀስ የሚባል ነገር አይኖርም። ፊቴ ላይ የሚታየውን ሀዘን ጥዬ ልክ እንደዚህ ቀና ብዬ ነው የምራመደው።
ሊዱዬ ቁርስሽን ብይና ወደ ትምህርት ቤትሽ ሂጂ።
አታስቢ፣ ይሄ ደስታሽ ብዙም አይቆይም። ብዙ አትደለደይ።
ለመልካም ምኞትሽ አመሰግናለሁ የኔ ቆንጆ። ለማንኛውም ግን አንቺም ትምህርት ቤት እየረፈደብሽ ነው።
ጠብቂ፣ ይህን ሳቅሽ በቅርቡ አጥፈዋለሁ።
ሰብሊ ድረሽ።
ሰብሊ ባልደርስልሽም እኔ ደርሼልሻለሁ። ወይዘሪት ማህሌት ምን ልታዘዝ?
አሁን እሺ ደንግጬ ምግቡን ብደፋውስ?
እና ምን ችግር አለው? ድፊው፣ አንቺ ብቻ ሰላም ሁኚ እንጂ።
የኔ ጣፋጭ ፈገግታሽ እኮ ገዳይ ነው። እንደዚህ ስትስቂ ማየት እንዴት ደስ ይላል።
ማታ እኮ ነግሬሻለሁ። ከዚህ በኋላ ምንም ይፈጠር አንገቴን አልደፋም። ክፍሌንም ደግሞ ዘግቼ አላለቅስም።
የኔ ጣፋጭ ደስታሽ ደስታዬ፣ ብርታትሽ ደግሞ ብርታቴ ነው።
አንቺ ከጎኔ ካለሽ እኮ እኔ ሁሌም ደስተኛ ነኝ።
እኔ ትምህርት ቤት ረፍዶብኛል። እናንተ እዚህ ታቅፋችሁ ታላዝናላችሁ።
ሊዱዬ ቁርስ ይቅረብልሽ?
አይ ለምን ምን ይሰራልኛል? ሳልበላ ብሄድ አይሻልም?
ደህና ነገር ከተናገርሽ ያምሻል አይደለ? ለማንኛውም ማሂ ጨርሳለች፣ እዛው ታመጣልሻለች።
አንቺ ምን የሚሉት አሽቃባጭ ነሽ። ለነገሩ ሰራተኝነት ይመጥንሻል። በይ በነካ እጅሽ ሽንት ቤቱንም ቤቱንም አጽጂው።
ስራ እኮ እኔ ብሰራው ለምን ይከፋኛል? ያው ሌሎች ሰዎች ከሰሩት ማለት ነው። ደግሞ እኔ ከእነሱ የተለየ ተፈጥሮ የለኝ።
የእናቷ ልጅ በቃ ለየትኛውም ጥያቄ መልስ አታጭም አይደል?
ስሚ፣ ቆይ የሰጠሽኝ መድኃኒት ቀስ በቀስ እያመናመነ የሚገላትን ነው ወይስ በራስ መተማመኗን ጨምሮ ደስተኛ የሚያደርጋትን ነው? እና እንደዛ ከሆነ እንዴት ትናንትና መድኃኒቱን ሰጥቻት ዛሬ በድንገት ሳቅ በሳቅ ልትሆን ትችላለች? አላውቅም። አረ አታውቂም። ለነገሩ ይሄን ቀፎ ጭንቅላትሽን ይዘሽ አንቺ ምን ታውቂያለሽ? ይኸውልሽ አሁኑኑ መድኃኒቱ በሚወስደው ሰው ላይ ምን አይነት የባህሪ ለውጥ ሊያመጣ እንደሚችል search አድርገሽ ትነግሪኛለሽ። እኔ እሷን ለመሰባበር ስነሳ ጭራሽ እሷ እኔን ለመሰባበር ትነሳ። ኡፍ ወይኔ ሪዮት።
አቤላ ግን ቅድስት እንዴት ናት? ከትላንትናው ለውጥ አላት እንዴ?
አረ እንደውም ብሶባታል። ሌሊቱን ሙሉ ስትቃዥ ነው ያደረችው። እኔ ምን እንደማደርግ ግራ ገብቶኛል።
አይዞ ወንድሜ። እና እንዴት ነው የዋዳን ተስፋ አልሰጠች?
ዛሬ እንደምትመጣ ነግራኛለች።
የት? እዚህ?
አዎ፣ አንድ ትልቅ ጉዳይ አላት። እሱ ስጨርስ እንደምትደውልልኝ ነግራኛለች።
እንደዛ ከሆነ በጣም ደስ ይላል። ማን ያውቃል፣ ምናልባት እርስ በእርሳቸው መተካከም ይችሉ ይሆናል።
ታውቃለህ፣ የዋዳን የራሷ ትልቅ ችግር እያለባት ለሌሎች ቅድሚያ ትሰጣለች። እኔ ግን አሳልፌ ልሰጣት ነበር። ያውም ዞር ብላ እንኳን ለማታይ ለዛች ለሊዲያ ስል።
ግን ደግሞ አላደረግከውም። እግዚአብሔር መልካም ነው፣ መስመርን አሳይቷል።
አዎ፣ ምን ያህል ቢወደኝ ነው። እኔ እኮ ተደባዳቢ፣ ሌባ፣ በፈጣሪ ዘንድ የማይፈቀዱ ነገሮችን የማደርግ ርካሽ ሰው ነኝ። ሄሎ፣ አቤት። ሰዎቹ ናቸው።
ስማቸው ስማቸው፣ ምንድን ነው የሚሉ?
ሄሎ፣ አዎ አለው። አረ እስካሁን አላገኘኋትም፣ ግን ዛሬ አገኛታለሁ። እሺ፣ ሁሉንም አሳውቃችኋለሁ። እናንተ ያላችሁኝን ነገር ከማድረግ ውጪ ምን አማራጭ አለኝ? እሺ እሺ፣ ተስማምቻለሁ።
አረ በፍጹም! እንዴት ሆኖ ነው በእናንተ ላይ ተንኮል የሚሸርበው? ስታስቡት ራሴንና ቤተሰቦቼን አደጋ ላይ የምጥል ይመስላችኋል? Hello hello።
አቤላ ምንድን ነው የሚሉት?
ዮአዳን የምታወራቸውን እያንዳንዱን ነገር እንድነግራቸው ይፈልጋሉ። ካልሆነ ግን ቤተሰቦቼ ውስጥ እንዳሉ ነው የምናቃጥለው ምናምን እያሉ እያስፈራሩኝ።
እና አሁን ምን ልታደርግ ነው? ደግሞ ሁሉንም ነገር እንደምትነግራቸው ቃል ገብተሃል።
ታዲያ ምን ላድርግ? ሌላ አማራጭ አለ?
ፈጣሪ ሆይ እባክህ መንገዱን ምራን።
አሜን።
አቤላ ግን ትንሽ እንኳን ጥርጣሬ ካደረባቸው እንደሚያጠፉን ታውቃለህ አይደል?
አውቃለሁ፣ ግን ደግሞ ለንጹሐን ያለ አምላክ እንደሚረዳን አውቃለሁ። እምነትህን በሱ ብቻ አድርግ።
ምን ነው ደግሞ ዛሬ ሳሚሽ አይሸኝሽም እንዴ?
እባክሽ የለም፣ ለመዝናናት ከከተማ ወጥቷል።
ለመዝናናት ትምህርት የለውም እንዴ?
ኧረ አለው። ያው እንግዲህ እሱን ገንዘቡን ይጭነቀው ምን አለበት ብለሽ ነው። ያው ደግሞ ያለፈውንም እኮ ደግሞ እንዲያስተምሩት ማድረግ ይችላል።
ወይ ጉድ! ሀብታም ቀልብ የለውም ትላለች እናቴ። ሲፈልግ በገንዘቡ ይራጫል፣ ሲፈልግ ይበትነዋል። እኛ ነን እዚህ የምናከው።
እንዴ ፂ፣ ምንድን ነው ዛሬ ደግሞ ስለ ችግር ስለ ማከክ ምናምን የምታወሪው?
ማለቴ እኮ ያው እኔ ልልሽ የፈለግኩት daddy አይፈቅድልኝም ልልሽ ፈልጌ ነው። ከማሚና ከ daddy ጋር ዱባይ ምናምን ነው እንጂ የምንዝናናው ከጓደኞቼ ጋር እንድዝናና አይፈቅድልኝም። እኔው ደግሞ በቃ ከጓደኞቼ ጋር እዚህ ሀገሬ ላይ መዝናናት ነው የምፈልገው እና ያው ሳሚ እድለኛ ነው ልልሽ ፈልጌ ነው።
አባትሽን አንድ ቀን አሳምነናቸው እንዝናናለን በቃ።
ወይ daddy ምንም ብትይው እሺ አይልሽም። ብታይ ከኛ መኪና ውጭ ሌላ መኪና ራሱ እንድገባ አይፈቅድልኝም።
ለምን?
ያው በቃ daddy ከሱ መኪና ውጪ ንጹህ መኪና ያለ አይመስለውም እና ደግሞ እንዳልታመምበት ይፈራል። ብታይ ማለት ነው ከዚች እዚች ትምህርት ቤት ለመሄደው ራሱ እኔ ራሱ ካላደረስኩሽ እያለ እንዴት እንደሚያጨናንቀኝ።
እና እንደዛ ከሆነ ለምን የመንግስት ትምህርት ቤት አስገባሽ?
አሁን ጥሩ ጥያቄ ጠየቅሽኝ። እኔ ነኝ እኮ እዚሁ የመንግስት ትምህርት ቤት መግባት የፈለግኩት። ማለቴ አለ አይደለ ድሃዎች ምን እንደሚበሉ ምን እንደሚጠጡ የቀን ውሏቸውን ምናምን ነገር ማወቅ ስለፈለግኩኝ ነው። በእርግጥ እኮ daddy አይቻልም ምናምን ነገር ብሎኝ ነበረ። ግን በቃ ለአንድ አመት እዚህ ተማሪና ከዛ ማይሆን ከሆነ እንቀይራለን ብሎኝ ነበረ። ስለተመቸኝ ስለወደድኩት እዚህ ትቀጣያለሽ አለኝ።
እሱ ሊሆን ይችላል። ግን አሁን የድሃን አኗኗር ማወቁ ምን አስፈለገ? ድሃ ያው ድሃ ነው።
ያ ልክ ነሽ። ድሃ እንደሆነ ድሃ ነው።
ግን ለምን ስለ እነሱ ማወቅ ፈለግሽ?
ወይኔ ልጁ ዛሬ ቆይ ምን ሆነሽ ነው? ጥያቄ አበዛሽ እኮ። ትምህርት ቤት እየረፈደብን ነው። እንሂድ።
ቅዱሴ ለምን አሰማኝም? በቃ አንተ እዚሁ ነው። እኔ የዋዳን ጉዳዩን ስጨርስ እኔ ራሱ ይዣት ቤት እመጣለሁ። አንተ ለእናቴና ለእህቴ ታስፈልጋችኋል።
ግን አቤላ የዋዳንን ስታገኛት ሰዎቹ አይተው የሆነ ነገር ቢያደርጉስ?
አይ ቅዱሴ፣ እኔ ምንም አያደርጉኝም። እነሱ የሚፈልጉት እኮ ከየዋዳን መረጃ እንድሰበስብና እንድነግራቸው ነው።
ግን እኮ ትክክለኛ መረጃ እንደማሰጣቸው ከተጠራጠሩስ?
ወይኔ ቅዱሴ፣ ቀኑን ሙሉ እኮ ስለዚህ ነገር ስትነዘንዘኝ ነው ያልከው። በቃ አንተ ግባ፣ እኔ እሄዳለሁ አልኩህ።
ግን አቤላ፣
ግን የሚባል ነገር የለም። በቃ ግባ አልኩህ አይደል እንዴ?
እሺ በቃ ራስን ጠብቅ።
አይ ቅዱሴ፣ የዋህ እኮ ነህ። ምን አለ ሁሉም ሰው እንዳንተ ቢሆን። ሰው በዚህ ልክ ንጹህ ይሆናል።
ንገሪኝ፣ እየሰማሁሽ ነው። እና መድኃኒቱ በሽታ የሌለበት ሰው ሲወስደው እንደዛ የሚያደርግ ከሆነ ቆይ ዮአዳን ላይ ለምን እንደዛ አይነት ስሜት አልታየም? እሷ እኮ እንኳን የመዛል የመድከም ስሜት ሊታይባት ይቅርና ጭራሽ ከበፊቱ የተለየ የደስተኛነት ስሜት እየተሰማት ነው ያለችው። አንቺ ደደብ፣ ለእሷ ተስማምቷት ከሆነ ማለት ምን ማለት ነው? ይኸውልሽ ትሰሚኛለሽ? ከዚህ በኋላ ተሳስተሽም ቢሆን እንደዚህ አይነት መልስ እንዳትመልሽልኝ።
Hello ዮአዳን፣ እንዴት ነሽ?
እኔ ደህና ነኝ። አንተ እንዴት ነህ?
ምንም አልልም፣ ደህና ነኝ። ሀሳብሽን እንዳልቀየርሽ ለማረጋገጥ ነው።
ይኸውልህ አሁን ሄዳለሁ ያልኩ ቦታ እየሄድኩኝ ነው። ስጨርስ ደግሞ እደውልልሃለሁ። እሺ?
እሺ በቃ አንቺም ጉዳይሽን እስከምጨርሺ አንቺ ካለሽበት አቅራቢያ ሆኜ እጠብቅሻለሁ።
እሺ፣ በቃ እደውልልሃለሁ።
እሺ ቻው።
ምን እያለሽ ነው?
ሀሳቤን እንዳልቀየርኩ እኮ ማረጋገጥ ፈልጎ ነው።
ምን አንቺ ዶክተር መሰልሽ እንደ አንቺ ጋር የሚደውለው? እህቱን ሐኪም ቤት አይወስድም?
ያው ከኔ ጋር ተመሳሳይ case ስለገጠማት እኔን ስታወራ የሚቀላት ይመስለዋል። ታውቂያለሽ፣ በጣም ተጨንቋል። በዛ ላይ ደግሞ ሐኪም ቤት ልውሰዳት እንኳን ቢል ገንዘብ ያስፈልገዋል። እሱ ደግሞ ስራ የለውም።
እና በምንድን ነው የሚተዳደረው?
አቤል ለእናቱ መድኃኒት መግዣ ሲል እኮ ሌባ ሆኖ ነበር። ግን ያን ፋይል ሰርቆ ችግር ውስጥ ከገባ በኋላ ሌብነቱን የተወ ይመስለኛል። አሁን ደግሞ አልረዳክም እንኳን ብለው እህቱን ለማትረፍ ሲል ወደ ሌብነቱ ይመለሳል። እንደሱ ደግሞ እንዲሆን እኔ በፍጹም አልፈልግም።
የሌሎችን ችግር መፍታትማ ትችይበታለሽ፣ የራስሽን አትችይም እንጂ።
አታስቢ፣ የእኛም ችግር እኮ በቅርቡ ይፈታል።
ተስፋ አደርጋለሁ። አረ ሰውዬው ተቀምጧል፣ እንሂድ።
ውይ ጽዬ፣ እማዬ መታለች። በቃ ጥዬሽ ልሄድ ነው።
የት አለች?
ያቿትና እዛ ጋር የቆመ መኪና የሷ እኮ ነው።
ውይ በቃ ሂጂ እሺ። በቃ ሊዱዬ።
እሺ።
ቆይ መኪና ውስጥ ማን ያለው?